ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ይኸውላችሁ የአጥሚት እህል እያዘጋጀውኝ ነው ለእናቴ። አይ ውዶቼ እንግዲህ የአጥሚት እህል እያዘጋጀን ነው ለእናቴ እና ያ ታምሷል። በነገራችን ላይ ታምሷል፣ ግን ያው እኔ አላመስኩትም፣ አልዋሻችሁም። ሰው ስላመሰው አልቆረጥኩትም። ባይሆን እስቲ ኢንሻአላህ ሳስፈጭ ደግሞ እኔ ነኝ የማስፈጨው፣ እኔ ነኝ እርግጠኛ ነኝ። እና የዛ ሰዓት እስቲ አብረን እናስፈጨዋለን። እሺ። እና በደንብ ነው የታመሰው፣ ደስ ይላል። ያው ማዘር ታውቃላችሁ እንግዲህ እናቴ አጥሚት ነው አብዛኛው ጊዜ አጥሚት፣ እንደዚህ የቡላ ገንፎ፣ የዚህም የገብስ ገንፎ እንደዚህ ነው የምትጠቀመው። እንደዚህ እዚህ ላይ ላበጥር ነው ተበጥር እና ቆንጆ ተደርጎ ነው የታመሰው፣ ገባ ተደርጎ ነው እና እንደዛ ነው እላችኋለሁ ውዶቼ። ያው እናቴ ደግሞ አላህ ያሽርልሽ፣ አላህ አፊያ ይስጣችሁ ያላችሁልኝም ደግሞ በጣም ነው የማመሰግነው። አሜን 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 ብያለሁ። ያው እንግዲህ ትንሽ አለ ብሏት ደግሞ አሁን ያው የአጥሚት እህል እያዘጋጀን ነው፣ አብረን እየለቀምን ነው እና ያው እንግዲህ በዱአችሁ አትርሱን እላችኋለሁኝ። በተረፈ ይሄ በጣም ያበረታል። ይሄ ታውቃላችሁ መቼም አልነግራችሁም። የገብስ አጥሚት ከአጃ ጋር፣ በነገራችን ላይ ከአጃ ጋር ነው። ይሄ ከታመሰ በኋላ ነው የተቀየጠው። ሰላም ሰላም፣ እንዴት ናችሁ በያቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። አሁን ተሽሎኛል፣ ምንም ማለት ተሽሎኛል፣ ደህና ነኝ፣ ምንም ማለት እንደምድን ባለሙሉ ተስፋ ነኝ።
ሕክምና ላይ ነኝ።
አዎ ሕክምና ላይ ነኝ። እናንተም እናትሽ ትዳንልሽ ያሽርልሽ ያላችሁም አመሰግናለሁ እና ሌሎች ሁላችሁንም አመሰግናለሁ። ወዳችኋለሁ።
ኑሩልኝ፣
ኑሩልኝ፣ ክፉ አይንካችሁ። ፈጣሪ ካንተ እናንተ ጋር ይሁን። አመሰግናለሁ። እሺ።
አዎ በጣም እኔም ላመሰግናችሁ እወዳለሁ። እውነት በቲክቶክ የምታውቁኝ ቲክቶኬ ላይ ተሻላት ወይ ማዘርን ተሻላቸው ወይ እያላችሁ እየጠየቃችሁኝ ነው። በጣም ነው የማመሰግነው። በእውነት በእውነት ነው የምላችሁ። ማለት እንዲህ በሚዲያ ተዋውቀን እንደዚህ መጠያየቁ ራሱ ትልቅ ነገር ነው በእውነት። እና በጣም ነው ማመሰግናችሁ፣ ወዳችኋለሁ። ኑሩልኝ። እንግዲህ ያው ሲፈጭ እንግዲህ ተፈጭቶ ደግሞ ወይ አጥሚት ስሰራ ወይ ገንፎ ስሰራ ደግሞ አብረን ታግዙኛላችሁ ማለት ነው። ያው ቪዲዮ ቶሎ ቶሎ ለመስራት ሞክራለሁ። ያው እንግዳ ስለሚመጣ ምን ስለሚል ነው፣ ትንሽ ጊዜ ስለሚያጥረኝ ነው ቶሎ ቶሎ የማልሰራው ቪዲዮ። ከዚህ በኋላ እንግዲህ አልጠፋም እያልኩ ነው። እንግዲህ በፊትም አልጠፋም እያልኩ እንግዲህ ታውቃላችሁ መቼም እናት ማስታመም ያው ለእሷ ብዬ ነው ወደ ሀገር የገባሁት ታውቃላችሁ አብዛኞቻችሁ። እና በቃ እንገናኛለን። እሺ ያው ይሄ ስመጣ ከቻልኩኝ ከደፈርኩ ወፍጮ ቤት ለመስራት ሞክራለሁ ቪዲዮ፣ አለበለዛ ደግሞ ዱቄቱን ብቻ ታዩታላችሁ ማለት ነው። እሺ እና በተረፈ በጣም ነው የማመሰግነው። ያው እንግዲህ በሀገር ውስጥም በውጭም ያላችሁ መቼም ያው በስደት ላይ ያላችሁ መቼም ያው ከክፉ ነገር ይጠብቃችሁ፣ ቤተሰቦቻቸው ምንም አይሆኑባችሁ። ያው ባላችሁበት ደግሞ ቤተሰብን መንከባከብ በሚፈልጉት ነገር ሁሉ ያው እንግዲህ ሀቅ ማውጣት ጥሩ ነው። ተንከባከቡ ቤተሰቦቻችሁን እያልኩ እንግዲህ እመክራለሁኝ። ሀገር ውስጥም ያላችሁ ደግሞ እንደኔ ሰርታችሁ የገባችሁ፣ እኔ በእርግጥ ገባለሁ ብዬ አይደለም እናቴን ላስታመም ነው የገባሁት እና ከተሻላት እመለሳለሁ ኢንሻአላህ። እና ቤተሰቦቻችሁን እርዱ፣ ተንከባከቡ እላችኋለሁኝ። እሺ ያው ታውቃላችሁ እኔ ልመክራችሁም አይደለም ግን እንዲሁ ልናገር ብዬ ነው። እና ወዳችኋለሁ። ተባረክ በረካ ሁኑ። እወዳችኋለሁ ሁላችሁንም፣ እስላም ክርስቲያኑም ሁላችሁንም ሳለያችሁ ሁላችሁንም ውድ ኢትዮጵያውያን ሁሉ እና በዓለም ሁሉ የምትገኙ እኔን የምትከታተሉ የዚህ ቻናል ተከታታዮችም ሆነ ዛሬም ደግሞ አጋጣሚ ያያችሁን ሁሉ በጣም ነው የማመሰግነው። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe ማድረጉን አትርሱ እሺ። እና ትንሽ እየመሻሸ ነው እና ነገ እንገናኛለን እንግዲህ እሺ። እወዳችኋለሁ። ነገ በወፍጮ ቤት እንገናኛለን። ወፍጮ ቤት ውስጥ አዎ፣ ገና ምን አንከራተተን። ስንመለስ ደግሞ አለ። ሰው መጥቶ ምን ነው ቀሩ? አቆሙ ብላ ሸንኮራ ናፈቀ። እንጨት አይደለም አገዳ ነው። ሸንኮራ አገዳ። ሻሸመኔ አሁን የምን ቀበሌ ነው የሚባለው? ምን ቀበሌ ነው? ወንዶ ማዞሪያ። ቀበሌው 04 ግን ያ የሚታወቀው ወንዶ ማዞሪያ።
እዛ ጋር በቃ እንወርዳለን እኛ ላይ ወደ ኮብልስቶኑ መግቢያ ላይ። መንገድ ላይ
ሴናታ አዎ ኑይምቡና አይደለ? ይሄ ጤፍ ያበጥራል። ጤፍ ይነፋል፣ ያበጥራል ማለት ነው። በዋና መንገድ እንዳይሄዱ ነው። አየሽ፣ ጋሪ ዘና ብሎ እኮ
የገባሽ ነው ይመስልሽ አዲስ አበባ።
ልክ እንደ ቤት መኪና እኮ ነው ዘና ብለው የሚሄዱት። አዎ። ውሃ አዎ። እነሱ ለውሃ ብቻ እና እቃ ለመጫን የሆነ የሆነ ነገር ግን ቢያንስ መንገድ ቢኖራቸው መንገድ ቢመርጡ አዎ። እነሱ ውሃማ ባይኖር እኔማ ዛሬ መግዛት አይቀርም። በቃ ለልብስ የሚጠጣ አለን። አሁን በቃ ለመሰራሪያ ነው የሚጠጣ አለ። እቺ ነች ወንዶ ማዞሪያ ገበያ የምትባለው አይደል? እንዴ መናኸሪያ ነው እንዴ? ነው እንዴ? እንጂ እኔ ደግሞ ወንዶ ብቻ ነው የሚኬድበት። አይ ሌላ ሀገር ሐዋሳ ምናምን አይኬድም። እውነት ለዛ ነው ባጃጁ። እውነት ውይ አሀ ወንዶ ይሄ መዝናኛው ይሄ ፍል ውሃው። ኧረ እንሂድ ተው፣ አንድ ቀን እንሂድ ውሰዱን። አዎ እውነት እንሂድ አንድ ቀን። አዎ አዎ እውነት። ወይ ሻሸመኔ እነኚህ ውሃዎች እንገዛቸዋለን፣ እንውረዱ፣ እንገዛቸዋለን፣ እንውረዱ። አቤት እንዳለ ከተማ ውሃ ነው ይዘው የሚዞሩት። ሰው ምን ሰዓት እንደሚቸገር ራሱ ያውቃሉ እኮ። ወይኔ ወይኔ ዝም ብለው እኮ ነው በአላህ እንዴ ክፈል ቢባል እንኳን አይከፍሉም እኮ ንጭንጫቸው። ወይኔ እኛ እኮ አዳማ ሆነን በሱ ነው አመዴም እንዲህ አይነት ሰፊ ጋሪ አይደለም። ያችኛዋ ቀን ፀሐይ እንዳይነካሽ ምናምን
አሁን ጀሞ ላይ አሉ፣ አዲስ አበባ ጀሞ ላይ
አለ አይደል? እኛ አዳማ እሱ ብቻ ነው በቃ ወደ ከተማ ወደ ፍራንኮ
ደግሞ የእነሱ ይለያል። ግልጽ ነው። ሰው ቢቀመጥበት አጭር
አዎ። እኔ ከጋሪው ይልቅ ባጃጅ ፈራ ነበር በፊት፣ ያኔ ባጃጅ እንደመጣ ጊዜ ጋሪ ነው እንትን ብለው፣ ግን አሁን ወደ ፍራንኮ ወደ ግንብ የሚባል ገበያ ምናምን ወደ ከተማ ስንሄድ እሱ በባጃጅ ነው የምንሄደው።
አንተ የምታውቀው
አዎ አይ አዎ።
ብዙዎቹ ባለባጃጆች ያውቁታል።
ሰው ይጠቀማላ ወደዚህ ለምን ስለሚርቅ ትንሽ። አዎ በጣም ነው የሚቅሙት። እዚህ ጋር የሆነ ሜዳ ነበር፣ እሱ ላይ ወይኔ ሻይ ቡና መዓት ሰው ይሸጥ ነበር። አሁን በቃ ታጠረ ምን አለ ቤትም ተሰራበት። የአክስቴ ልጅ እንትና ራሱ ማነች ሽብሬ እኮ እዛ ጋር ነበር ቡና ሻይ የምትሰራ። ይኸውልሽ እዛ ጋር ይሄ ልብስ የተሰጣው ወደዛ ጋር
ከዚህ ጀርባዎች እኮ አሉ።
አሁንም ይሰራሉ እንዴ? ይኸውላችሁ እንግዲህ ሰፈራችን ይሄን ይመስላል። እና ባየን እዛም ደርሼ ወተቱን ውሰዱ ሳልላቸው በዚች ጋር ታጠፍልናል።
በዚች ጋር
ውይ የማናት እቺ ልጅ? ዞር በይ። እንጨልቀሚ ተብላ እንጨለቀሚ ተብላ ልቀሚና አይ አይቶታል። እዚህ ጋር በቃ
ቤታችንን።
አዎ ቆይ መዛቂያ ያመጣል። ሙቀቱ ይሄን ይነፋል ማለት ነው። እንግዲህ አሁን እንትን የአጥሚት እህል አተን በሶ ነው እንዳለ ከኛ ፊት ያለው። ከዛ ጨመር ነው በቃ ምን ይሆናል ብለን ይሄኛው እኮ የበሶ ያህል ነው የታመሰው። በጣም ገባ ተብሏል። ያደረገችው ቆንጆ አድርጋ ነው ያመሰው። የአጥሚት እህል ብንጠብቅ ብንጠብቅ እኔ ደግሞ እንደ ድሮ እንዲህ አዋቶ ምናምን ይመስል ድሮ እኮ አዌ አንተ ማን ነው ተዋቶ ምናምን ነበር አይደል? አሁን የለም በቃ ያዙት ሁሉ እንትን ነው በሶ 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 ነው። አይ በቃ አልኩኝና አንቺ ይኸውልሽ ባይነፋ ኖሮ ምን እንደሚወጣኝ የበሶ እንትን ምናምን ገለባ። አዎ በደንብ መተዋል። የሁላችሁ ውዶች እንግዲህ የአጥሚት እህል ገንፎ ቢሆን አይደል ሰርተነዋል አይደል? አንድ ቀን እኮ በቃ የሆነ ቀን ሰርቼልሽ እና ያ ለእናቴ ነው። እሺ ለእናቴ ነው ትንሽ ብርታት እንዲሰጣት ገብሱ አጃው በጣም አሪፍ ነው። ለወለደች አራስ ብቻ ሳይሆን ለታማሚም አጥሚት ይዘጋጃል። እሺ እና ያው ማለት የሆነ የምትበላው ምግብ ከሚበሉት ምግብ ጋራ እንደዚህ ያግዛቸዋል ታማሚዎች አጥሚት ምናምን በጣም አሪፍ ነው። በተለይ ገብሱን እኮ ነው በዛ ያደረኩት እኔ ገብሱ። ሽታው ደስ ሲል አሁን ይሄ አጥሚቱ ቸኮሌት መልክ ነው የሚሆነው። አጥሚቱን ስትሰሪ ገባ ስላለው አዎ ደቋል። መጽሔትም አይተዋለች መድቀቁ። ሰውየውም እስቲ አንቺ ብሎ አየው ይበጫው። አዎ ጠየቀሽ። ማዘር ሰላም ነች ወይ እንዴት ነው ተሻላቸው ወይ አለ። አዎ ደህና ነች፣ ምንም አትል ተሽሏታል። እሱ ያው እሱ መጽሔትንም ስለሚጠይቅ ይጠይቃል እኮ ከበደወለ ቁጥር እንዴት ናቸው ምናምን አለ። ሰላም ነች አልኩት። እናንተንም በጣም ነው የማመሰግነው እናቴን ስለምትጠይቁ እንዴት ነው ማዘር ተሻላቸው ወይ አላህ አፊያቸውን ይስጣቸው እያላችሁ comment የምጽፉ አላችሁ። በጣም ነው የምናመሰግነው። ፈጣሪ ይማራቸው ብላችሁ ሙስሊም ክርስቲያኖች ሁላችሁን እናቴን ስለምትጠይቁልኝ በጣም ነው የማመሰግነው። ውድድ አረጋችኋለሁ። በአካል ሳንተዋወቅ እንዲሁ በሚዲያ ሰው ሲጠያየቅ እውነት በጣም እኔ እንጃ በጣም ደስ ይላል። እንደ በሶ ራሱ ባዘጋጀው እያልኩ ነው። አይ ምንም አይ በሶ ራሱ ባዘጋጀው እያልኩ ነው። አባዬ እውነት በሶ ላዘጋጅ ቆልቼ ለቁርስ ብታይ እዛ መፈልፈያው አለ፣ አበጥሮ የሚያወርድ አለ። ብታይ በጣም አሪፍ ማሽን ነው። በቃ እሱን እዚህ ይቆላል። ምን አለ የሚቆላም ቢያመጡ የሚቆላ ማምጥታ እዛው ተቆልቶ እዛው ተከክቶ እዛው ጣጣሽን ጨርሰሽ በአንድ ቀን ትገቢ ነበር። ግን ፀሐይ ላይ ይሰጣል አይደል? ፀሐይ መታ እንዲህ አለ ነው አይሰጣም? አይሰጣም አይደል? አዎ ፀሐይ ፀሐይ ይላል።
በተለይ ይሄ እንትን ተሸክሽኮ ምናምን የሚሸከሽከው ማሽን በጣም አሪፍ ነው። የወተት እንዳይገነፍል። አይ እኔ አየዋል። በቃ ፈላ። አበዛሁት። ሩቅ ነው እንደሚሄዱበት ፋርማሲ? መርፌ ሲያስፈልግሽ ግን መርፌ አለሽ አባዬ እንዳይገዛ። እሱ በጣም ሲብስብሽ ነው እንደባለፈው። በጣም ምናልባት ከባሰብሽ ምናምን ህመም ሲሰማሽ ነው የምትወጊው እንጂ ብዙም እንትን አለ። በነገራችን ላይ ይሄ ነገር ማዳበሪያ አይደለም፣ ሻማ ነው። አያችሁት? ሻማ ምንም ቢሆን ይወላችሁ አይጠጣ፣ ዱቄት አይጠጣ። ይወላችሁ እናቴ ባለሙያ ነች፣ ልክ እንደናንተ እናት። እና ሽሮ ለብቻ፣ የአጥሚት ለብቻ፣ የበርበሬ ለብቻ አላት። የበርበሬው እንደውም ቀይ ሆኗል። ቀይ በርበሬው መስሏል። በቃ ይታጠባል፣ ግን ያው መልኩን ይይዛል ነጭ ስለሆነ ትኩስ በርበሬ ስለሚደረግበት ሲፈጭ ሲፈጭ እና በሱ ማድረግ ጥሩ ነው። እሺ ከማዳበሪያ ከጨርቅ ከ normal ጨርቅ ጥጥ የሆነ ጨርቅ ይጠጣዋል። እና ይሄን ይመስላል እንግዲህ ያው ይሄ ባባን በነገራችን ላይ አጥሚት ይወዳል። ባባ የእህቴ ልጅ ልጅሽ ነው ወይስ ወንድምሽ? አንቺን ይመስላል አላችሁኝ አይደል? ቆይ እሱ ራሱ ይነግራችኋል ምኑ እንደሆንኩ። እሺ አባዬ እዚሁ ውስጥ ልመልሰው ባይሆን ሁል ቀን የምሰራውን እቀንሳለሁ በእንትን በትንሽ እቃ እየቀነስኩ እና በቃ አጥሚት መጠጣት ነው እንግዲህ። በነገራችን ላይ ገብሱን እንትን አላልኩትም። እሺ እኔ ፈትጌ እኔ ምናምን እንደዚህ አይደለም። እሺ የተፈተገ ነው በቃ የተፈተገ ማለት ማሽን በደረቁ ተሸክሽኮ ምንድነው ተፈልፍሎ ነው አይደል የሚባለው አባዬ? ይፈለፈላል በደረቁ ማሽን አለ ወፍጮ ቤት። ያው እንግዲህ ግን ገዝቼ ነው የተፈለፈለ ነው የገዛሁት። በነገራችን ላይ የሚያስፈለፍሉም አሉ ወስደው ጥሬውም ማለት ነው። እኔ ግን ከገበያ ነው የገዛሁት። መጣሁ አጠብኩት። ከዛም በቃ አሰጣሁት። ሲደርቅ እምስ ተደረገ፣ በቃ ተፈጨ ማለት ነው። እሺ ቀላል ነው። ገና ገብስ ገዝታችሁ ጥሬ ምን ወቅጣችሁ ምናምን ሳይሆን ደግሞ ገጠር የምትኖሩ ገብስ ያላችሁ እንዲህ ከጎተራ የምታወጡም ደግሞ ወፍጮ ቤት ሄዳችሁ ፍልፍል የሚያደርግ ወፍጮ ቤት አለ። ምናልባት ያላችሁበት ሀገር ከሌለ ምናምን እንግዲህ ምንም ማድረግ አይቻልም። ያው የኢትዮጵያ ስራ ነው፣ መስራት ነው፣ መውቀት። ጤና ይስጠን እንጂ አይደል። ከዛ ውቅጥ ይደረግና ማን ነው ፈትጋችሁ ከዛ ደግሞ በደንብ ከደረቀ በኋላ ደግሞ ተበጥሮ ይሸከሸካል ደግሞ አይደል? ሽክሽክሽክሽክ ይደረጋል ገለባው እንዲላቀቅ። ከዛ በቃ ሲያደርቁ ደርቆ ከዛ እንትን ማለት አምሶ ማስፈጨት ማለት ነው። ያው ታውቃላችሁ፣ እኔ ዝም ብዬ ነው እንጂ እንትን እምለው ታውቃላችሁ እናንተም እላችኋለሁ። እንግዲህ የዛሬው ቪዲዮአችን ይሄን ይመስል ነበር። እንግዲህ ቀንሳለሁ በሌላ እቃ እና የዛሬው ቪዲዮአችን እንግዲህ ይሄን ይመስል ነበር። አብራችሁኝ ወፍጮ ቤት ድረስ ሄዳችሁ አብራችሁኝ ስታበጥሩ፣ አብራችሁኝ ወፍጮ ቤት፣ አብራችሁኝ ደግሞ ከተማ ስናይ፣ በነገራችን ላይ ወደ መሀል ከተማ አይደለም አሁን ቅድም ስንሄድበት የነበረው ወደ ወፍጮ ቤት ይሄድ ነው። ወደ መሀል ከተማ ወደዛ ወደ አራዳ ወደ ምንድን ነው የሚባለው አፖስቶ ምናምን የሚባል ነው፣ ያው ሻሸመኔ ከተማ። ይሄኛው ግን ወደ 04 ነው ያለችኝ መሰለኝ እና ብዙም አላውቀውም እና እንደዛ ነው እላቸዋለሁኝ። እወዳቸዋለሁ። ክበሩልኝ። ስለተከታተላችሁ ቁጭ ብላችሁ ስትከታተሉኝ ስለነበራችሁ ሁሉ በጣም ነው አመሰግነው። እወዳቸዋለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ እሺ። እና በጣም ነው ማመሰግናችሁ። እወዳችኋለሁ። ኑሩልኝ። Bye bye። እሺ ቻው። ገንፎና ወይ አጥሚቱን ስሰራ ደግሞ ታዩኛላችሁ ሌላ ጊዜ እሺ።